ሰዎች፣ ጅማ ከተማ ላይ በጫማ ቀልድ የለም። አንድ ተራ ነገር ሆኖ ግን እኔን በጣም ያስገረመኝ ነገር፣ አይ በጣም አላስገረመኝም፣ ግን እንዲሁ የገረመኝ ነገር ምን ታውቃላችሁ? ጫማ የምታስጠርጉበት መንገድ።
ይህን ስልክ ከያዛችሁ ያሁን ጊዜ ልጆች እኮ እሰይ እሰይ እሰይ። አደግት ስንት ዓመት ሙሉ እንደው ከስንት ጊዜ በኋላ ሰበርክ ዛሬ? አደንግጥ። ስጦታ አለኝ።
ምን?
ጠብቀኝ።
እቃ ስለሰበርክ?
እቃ በመስበር ከስንት ጊዜ በኋላ ስለሰበርክ ስጦታ አለኝ።
ወይኔ።
Best friend እኮ ነው።
Best friend ብቻ ባንሆን ጥሩ ነበር። እንትን አስበሽዋል? ግን እኔና አንቺ አሁን ፍቅረኛሞች ብንሆን አስቢው ዝም ብለሽ እኔና አንቺ ፍቅረኛሞች እንዴ ነፂ እንዴ ነፂ ነፂ።
You are TikToker.
እማ TikToker ነሽ አይደል?
አቤት። አዎ።
ምን ነው በእግርሽ መኪና የለሽም እንዴ?
አረ መኪና አቅሙ ምናምን ሳይኖረኝ ቀርቶ ሳይሆን እኮ ለጤና ነው።
TikToker
በእግር መሄድ ለጤና ጥሩ ስለሆነ በእግሬ ነው የምሄደው።
ምን ነው የለኝም ብትይ እኮ ችግር የለውም ነበር።
እሺ የለኝም። ከየት አመጣለሁ? TikToker ሁሉ ሀብታም ነው ይመስላችሁ? ታክሲ ስጋፋ በመከራ እንዴ ከኛ እኩል ትጋፊያለሽ። እጋፋለሁ። ለምን አልጋፋም? በምን በእግሬ ልሂድላችሁ?
አረ ዲዛይር እንኳን ታጫለሽ።
በብድር።
ቆይ TikToker ብር አላቸው እንዴ? ሀብታም ናቸው እንዴ? በዚህ ልክ TikToker ያን ያክል ብር አላቸው ምናምን የሚባለው ከዚህ በፊት ምን የሆነ TikToker አይቻለሁ እንደዚህ ማለት ነው። Real በቃ በትክክል ባስ ተሰልፎ ምናምን mood የተያዘበት ምናምን TikToker አስታውሳለሁ። ለካ እሷ live ላይ ምናምን በቃ ቅባት ምናምን ትቀባለች፣ ሰውን ትሰክሳለች ምናምን ነገር። ካዛክ አይቀር እንዲህ ነው።
አባ እንዲህ ላስቸግርህ።
ምንድን ነው?
እስቲ ብር ስጠኝ።
ኧረ የለኝም።
በፈጣሪ ብር ስጠኝ።
የለኝም።
በእናትህ ብዬ በእናትህ እሺ ብር ስጠኝ በእናትህ።
በቃ በእናትህ ስላልከኝ።
እሺ።
የጋሻ አየለ አዲሱ ፎቅ ያለቀውን ታውቃለህ?
አዲሱ ፎቅ አውቃለሁ፣ አውቃለሁ።
በቃ እሱን ትተውና ከቀጣዩ ጭቃ ቤት አለችልህ።
ጭቃ ቤት እሺ አውቃለሁ፣ ሁሉንም አውቃለሁ።
እሷ ጭቃ ቤቷ እልፍ እንዳልክ መታጠፊያ አለች።
መታጠፊያውን አውቃለሁ፣ ታጥፌበት አውቃለሁ።
መታጠፊያ እንደገባህ የመጀመሪያዋ ቤት ላይ Father ቁጭ እንዳለ ታገኘዋለህ።
አዎ ገባሁ። Father እሺ፣ እሺ።
Father ን mother ን ታውቃታለህ?
Mother ን አውቃታለሁ። ያንተ ነኝ አውቃታለሁ።
ታውቃታለህ? እናቴን? ዋ እንዲያውም አሪፍ idea። እናቴን ታውቃታለህ?
አውቃታለሁ።
እናቴ ትሙት ምንም ብር የለኝም።
እንግዲህ እያስክ ነው።
ኧረ አይደለም፣ አይደለም።
ና ቁም።
ይሄ ሁሉ ዙሪያ ጥምጥም የለኝም ለማለት ነው። ልጁን በዚህ ልክ suspense አድርገ ደስ ብሎት ምናምን አገኘው ምናምን ብሎ ይሄን ሁሉ የለኝም ምናምን ልትለው ማለት ነው።
አይዞህ አንተ።
የኑሮ ውድነት በዚህ ከቀጠለ ባል
እናት።
ወይ።
መች ነው ግን አግብተሽ ከቤት የምትወጪው?
እንዴ ባል
ምን ማድረግ ይቻላል? የእውነት ማልቀስማ አይሻል፣ ማልቀስ ይሻላል እንዴ?
የኑሮ ውድነት ባል ሲከብደው ሚስቱን ለሌላ ሰው መዳር ምናምን ጀመረ። መች ነው አግብተሽ የምትወጪልኝ ምናምን ሚስቱን ባል ማለት ነው። የኑሮ ውድነት እኛ ቀኑን ሙሉ be like።
ጥናቱ እንደሚለው ከሆነ የሰው ልጅ በቀን ውስጥ አንድ ጊዜ ያብዳል ነው።
Okay።
እኔና እናንተስ? እሺ?
What? ምንን ባማከለ ነው? በዚህ ኑሮ ውድነት ነው ወይስ በ normal ኛ በበፊቱ? በዚህ ኑሮ ውድነት ምናምን ከሆነ ብዙ ሰው ከ11 የሚያብድ ይኖራል። ከዛ በላይ የሚያብድ ሊኖር ይችላል። ምንን ተንተርዘ ነው አንተ? በድሮ ከሆነ አንድ ጊዜ ነው የሚያብድ ሰው በድሮ። በአሁኑ ከሆነ ግን በጣም ብዙ ነው፣ ቁጥር የለውም። ሁሉም እንደ ሰው ይለያያል፣ እንደየሰው ኑሮ ይለያያል። ከቤት ለመውጣት ሳስፈቅድ
እማዬ የሆነ ነገር ልጠይቅሽ ነበር። ከጓደኞቼ ጋር መውጣት እችላለሁ?
አይቻልም። ምን ችግር አለ? ኧረ እባክሽ ከጓደኞችሽ ጋር ልትወጪ አማረሽ? ዙሪ ስትባይማ ታውቂበታለሽ አይደለ? ይሄን እኔ ስራ ስሪ ብለሽ ጥናት አለብኝ እንዲህ ነበር። አይቻልም አልኩሽ። በቃ
እኔ ከጓደኞቼ ጋር መገናኘት አልችልም ማለት ነው?
ኧረ እባክሽ ስሚ፣ እቃው ታጥቧል፣ አልጋው ተነጥፏል፣ ግቢው ታጥቧል፣ ጫማው ታጥቧል፣ ቤቱ ተጠርጓል።
አባዬ ዛሬ ከጓደኞቼ ጋር መውጣት ትችላለህ?
ሂጂ ውጪ አግኛቸው። እንደውም ይህንን ሰሞን እያሰብኩ ነበር፣ ቤት ውስጥ መቀመጥ እቺ ልጅ በጣም አበዛች እያልኩ ነበር። ወጥተሽማ ጓደኞችሽን ማግኘት ተገቢ ነው፣ ግዴታም ነው እንዴ። እችን ያዣት።
No, no፣ እኔ እኮ ብር አይደለም የምጠይቀኝ ላስፈቅድ።
አረ እንደዚህ ብሎ ነገር የለም። ከጓደኞችሽ ጋር ስትገናኝ ብር ያስፈልግሻል እንዴ። ባትጠይቂም መሰጠት አለበት። አዎ ሂጂ ደግሞ በጊዜ እሺ። አዎ ሂጂ የኔ ልጅ ተዝናኚ። መልካም ቀን።
የትኛው ዓለም ላይ ነው? ቆይ ጭራሽ እናት ጓ ብላ ምናምን አባት እንደዚህ ሂጂ ተጫወቺ፣ ፈታ በይ፣ ተዝናኚ እይ ምናምን ቢልሽ የትኛው? መቼም በእኛ ዓለም አይደለም። በእኛ ጭራሽ አባት ነው እንደዚህ ሂጂና ፈታ በይ ምናምን ብሎ እንትን የሚለው አባት ማለት ነው። Really, really? ለምን ጠየከኝ?
ይህ ሁሉ መጽሐፍ ምንድን ነው? አጥንቶት ነው እዚህ የደረደረው? አንተ አቤት፣ እዚህ ጋር የተደረደረው መጽሐፍ ምንድን ነው? ማነባቸው ያነበብኩት ማን ነው? አሃ አንብበዋል? አዎ። ተነስና አንዱን አምጣው። እሺ ይኸው።
ዛሬ ተበላ።
ይሄ ምንድን ነው? ሂሳብ። 2 ሲደመር 2 ስንት ነው? 2 ሲደመር 2 4።
Wow!
ጎበዝ።
ዛሬ ተርፋል ተርፋል ዛሬ።
እሺ አምስት አይደለም፣ 10 ሲደመር 5 ስንት ነው? 15። በጣም አሪፍ። አሁን ደግሞ እኔ ልጠይቅሽ። እሺ።
ኧረ
እኔ አዎ አምጪው። እሺ።
ኧረ አንተ ልጅ።
እሺ 150 ሲባዛ ለሰባት፣ 150 ሲባዛ በሰባት 7600 አይደለም።
ከባድ።
በልሱ እኮ 1000 ሳክ።
ኦ
ሲጀመር አንተ ማን ስለሆንክ ነው እኔ የምጠይቀው እ
ብለን በሲብር ተወጉት። አይ ዛሬ በራስ እጅ ነው ራስ ላይ ጦርነት ያሳወጅከው ማለት ነው። ምን ይደረግ? እንዴት ትጠይቃታለህ?
እኔ በቃ ጓደኛ የሚባል ነገር አልፈልግም። እኔ ከማንም ጋር እንድትሆን እኔ በቃ እኔ ጓደኛ አስፈልገ።
እኔ ከሰው ተነጥዬ እኖራለሁ።
ይሄ ፈይሰል የሚባል ልጅ እኔ አልፈልገውም። በቃ አልፈልገውም። ይሄ ፈይሰል
ምንድን ነው እንደዚህ የሚያጨቃጭቅ?
እንዴ?
ሌላ ሰው እኮ ሌላ ነገር እኮ ይመስለው እንዴ?
ፈይሰል እንዴት ነህ?
ኧረ
ምን ሆናችሁ ነው?
ይኸውልህ እንኳን መጣ።
አሁን ምን ስትል ነበር?
እኔ ከእሱ ጋር ሁን፣ ጥሩ ጓደኛ ያለ አንድ እሱ ነው። ከእሱ ጋር ብቻ እንድትሆን ነው የምፈልገው። የትም ብትሄድ እኔ እሱን አምነዋለሁ እያልኩት እኮ ይሄ እኮ ነው ታዲያ።
ይሄ ነው የሚያጨቃጭቀው?
አልፈልግም ይላል። ሂድ እስኪ አብረው ሂድ እስኪ ተዝናና። ሂድ እንደ ሰው ከእሱ ጋር ተዝናና። ሂድ እስኪ ከሰው ጋር ተመሳስሎ መኖር ነው እንግዲህ።
ምን ይደረግ? እንደዚህ ሰው ምን ይባላል? አጨብጫቢ ሰው። ምንድን ነው እንቅጩን ነግረሽ እኮ ብትፋቺው ይሻላል። እንደዚህ 39 ምንጭ።
አባ እንዴት ነሽ? ሰላም ነው። በ30 ሰከንድ ውስጥ የምጠይቀሽን ከመለሽ 5,000 ብር ይመችሻል?
What 30?
እሺ፣ አርባ ምንጭ ሳትደርሽ ያለችው ከተማ ምን ትባላለች?
39 ምንጭ።
አግኝቷል። በል ስጠው፣ ቶሎ በል ቶሎ በል ስጠው ሽልማቱን ቶሎ እየፈጠን እንደው በ5 ሰከንድ ራሱ አልፈጀበትም። እየፈጠን 25 ዓመት አልፈ ከቤት አልወጣ ስትል።
ይህን ስልክ ከያዛችሁ የአሁን ጊዜ ልጆች እኮ እሰይ እሰይ እሰይ። አንደኛ ስንት ዓመት ሙሉ እንደው ከስንት ጊዜ በኋላ ሰበርክ ዛሬ? ስጦታ አለኝ።
ምን?
ጠብቀኝ።
እቃ ስለሰበርክ?
እቃ በመስበር ከስንት ጊዜ በኋላ ስለሰበርክ ስጦታ።
ወይኔ አባዬ እድሜ ልኬ ልታቀምጠኝ ባገባም አታስወጣኝም አንተ ከዚህ ቤት አባዬ።
ስለሰበረ ስለሰበረ
ምንድን ነው አባዬ?
25 ዓመት ሙሉ እኔና እናትህ መሀል እየገባ ይተኛ ከዚህ ቤት አልወጣ አልክ። ምን ላድርግ? አንድ ስህተት ስጠብቅ ነበር አገኘሁ ዛሬ። ውጣ።
ማን አለኝ አባዬ አለ።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
ኧረ ላሽ እንዴት አንተ ታሪካዊ ትሳሳታለህ? እዚህ ልክ እንዴት በሊድ በቃ ራስን ቻል። ምን ያርግ አባት አጋጣሚ ሲጠብቅልህ ነበር ከቤት ሊያባርር። ምን ያርግ ታዲያ? በቃ ሂድ።
Best friend እኮ ነው።
Best friend ብቻ ባንሆን ጥሩ ነበር።
ማለት
እንትን አስበሽዋል? ግን እኔና አንቺ አሁን ፍቅረኛሞች ብንሆን አስቢው ዝም ብለሽ እኔና አንቺ ፍቅረኛ እንዴ ነፂ እንዴ ነፂ ነፂ ኧረ አይዞሽ፣ እኔ ቀልዴን ነው።
ወደ ላይ
አንቺ አመመሽ እንዴ? ኧረ ቀልዴን ነው፣ ለጨዋታው እኮ ነው። ምን ሆነሽ ነው?
ፍቅረኛ ትላለህ እንዴ?
ኧረ አመመሽ። እኔ ራሱ መጀመሪያ ሳስበው ማለት ነው እንዲሁ ነበር ያመመኝ። እንደዚሁ በቃ እንዴት እንዳስጠላኝ ሳስበው ገና። አይዞሽ አየሽ።
በቃ daddy እየጠበቀኝ።
ጭራሽ ወደ ላይ አላት።
Hello፣ ሞተረኛው ነህ አይደል? በቃ ሶስት በረኪና ላክልኝ።
ይሻላል ይሻላል። እንዲህ ከአንተ ጋር ፍቅር መጀመሪያዋ እንደዚህ ወደ ላይ የሚያስብላት ከሆነ ታዲያ ምን ታደርጋለህ?
እንዴ ምን ነው አንተ ምን ነው? ኧረ ይሄ እቺን እንኳን best friend አይደለም እንዲሁ።
ሰዎች፣ ጅማ ከተማ ላይ በጫማ ቀልድ የለም። አንድ ተራ ነገር ሆኖ ግን እኔን በጣም ያስገረመኝ ነገር፣ አይ በጣም አላስገረመኝም፣ ግን እንዲሁ የገረመኝ ነገር ምን ታውቃላችሁ? ጫማ የምታስጠርጉበት መንገድ። አዎ፣ እዚህ ወልቆ ነው የሚታጠበው።
እንዴ?
እዚህ እንደዚህ ነው ጫማን አስወልቆ ነው የሚጠርጉት።
አውልቆ።
ሁሌም። እኔ እንደዚህ አጋጥሞኝ አያውቅም። ያው ራሳችሁ በራሳችሁ አውልቃችሁ እንትን ትላላችሁ እንጂ።
አዲስ አበባ እንግዲህ እዛ እንደዛ ነው።
አይ አውልቀ መስጠት ትችላለህ። እኔ እኮ ልክ አሁን ስመጣ መጣና ፈቶ አወለቀው እና ደነገጥኩ። ግራ ነበር የገባኝ። ጥፍሬ ሊቆርጥልኝም መሰለኝ መጀመሪያ። በቃ እንደ መኪና ነው የሚታጠበው። ጫማችሁ ይወልቃል፣ ይታጠባል፣ ይደርቃል፣ ይሰጣችኋል። አሞሪም ግድ የለም ራሽፎርድን ፊት አትንሳው። ያው ጅማ ገብቶላል። ብቀርጽ ችግር የለውም፣ ብቀርጽ ችግር የለውም። አሁን እንደዚህ ፏ አድርገህ ስንት ነው?
ምንም አይልም ማለት።
ኧረ ተው።
እንዴ!
30 ብር።
30 ብር ምን?
ፏ አድርገህ አጥበህ አድርቀህ 30 ብር እንዴ! ከዚህ በኋላ የምን አዲስ አበባ ላይ ማሳጠብ ነው? ቲኬት እየቆረጥክ የአውሮፕላን እዚህ ትመጣለህ፣ ጫማን ታስታጥባለህ፣ ታደርቃለህ፣ ትመለሳለህ።
ለጫማ እንዴ ምን ነው? ከዛ በኋላ ዘላለሙን አይቆሽሽም እንዴ? እንደዛ ነው የሚሆነው ማለት ነው። ድጋሜ አይቆሽሽም ምናምን ከሆነ እሺ እንስማማለን። ሄደን አስጠርገን አሳጥበን ምናምን እንመጣለን። ግን የምር እንደዚህ አጥቦ ፏ አድርጎ ምናምን 30 ብር ምን ታደርግለታለች? በዚህ ሰዓት 30 ብር ከአብዛኛው ሰው ያገኛል ምናምን በሚለው ነው እንጂ 30 ብር ምን ታደርግለታለች? አሁን